ይቺ ሀገር በእውነት ላይ የተመሰረተ ፍትህን ማዕከል ያደረገ እርቅ ትፈልጋለች። የማስመሰል ወይንም ለፖለቲካ ፍጆታ ሳይሆን እውነተኛ እርቅ። ተበዳይ የበደሉ ልክ ታውቆ ይቅርታ የሚጠይቅበት እና የሚካስበት፣ በዳይ የወንጀሉ ልክ በበቂ ማስረጃ ተረጋግጦ እንደየክፋቱ መጠን በይቅርታ ወይንም በቅጣት የሚታረምበት፣ የቂም ምዕራፍ የሚዘጋበት፣ የአግላይና ተገላይ ፖለቲካ የሚያበቃበት፣ የተሰበረ የሚጠገንበት፣ የሰባሪነት መንፈስ ለአንዴና ለመጨረሻ ጊዜ ከፖለቲካችን የሚጠፋበት፣ በመናናቅ ፋንታ መከባበር የሚነግስበት እውነተኛ እርቅ ይቺ ሀገር ትሻለች። በደረሰባቸውና ዛሬም እየደረሰባቸው ባለው በደልና ግፍ ያቄሙ አሉ። ከአንዱ ሰባሪ ወደ ሌላ ሰባሪ ተሸጋገርን ብለው በፍርሃትና ስጋት ቆፈን የተሸበቡ ዛሬም አሉ። በሕዝብ ላይ በፈጸሙት በደል ጸጸት ሳይሰማቸው በደነደነ ልባቸው ዛሬም ለሌላ ዙር ግጭትና መጠፋፋት ያቆበቆቡ አሉ። በይቅርታ የማይሰረይ ወንጀል ሰርተው በአደባባይ የሚንጎማለሉም እንደዛው። ተገፍተውም ተበድለውም ልባቸውን ለይቅርታ በርገግ አርገው ከፍተው ተበዳዮች የሚጸጸቱበትን ቀን እንደ ምጽአት የሚጠባበቁም አሉ። ትላንት የሰበራቸውን ሊሰብሩ፣ ያዋረዳቸውን ሊያዋርዱ፣ ያሳደዳቸውን ሊያሳድዱ፣ ያፈናቀላቸውን ሊያፈናቅሉ ዛሬም በበቀል ስሜት የሚንተገተጉና ለእርምጃም ያቆበቆቡ አሉ። እንዲህ ውጥንቅጡ በወጣበት የሀገራችን ፖለቲካ እርቅን፣ ሰላምን፣ ፍትህን፣ መቻቻልን ያመጣሉ የተባሉት ጠቅላያችን በሰባሪና ተሰባሪ አዙሪት ተጠልፈው መውደቃቸው ቀጣዩን ጉዟችንን እጅግ እጅግ ያከብደዋል። ጠቅላይ ሚኒስትሩ ሰሞኑን ወደ ባሌ ወርደው ለሕዝብ በአደባባይ ያደረጉትን ንግግር ዶክተር አብርሃም አለሙ እንደተረጎመው ከሆነ በሕዝብ ውስጥ የበለጠ ቁርሾን፣ ቂምንና ጥላቻን የሚዘራና ጸባጫሪም ሆኖ ነው ያገኘሁት። ጠቅላይ ሚኒስትሩ በኦሮመኛ ባደረጉት ንግግራቸው ላይ ትላንት ንቆን፣ ሰብሮን፣ ዘርፎን ኦሮሚያ ውስጥ ያለውን ሁሉ ግጦ የወሰደን ልጆቻችሁ ታግለው ሰባብረው ከኦሮሚያ እምብርት አባረው ካስወጡት ጋር ከመቆም ሞት ይሻላል። ትላንትና ያዋረደንን አዋርደነዋል። ትላንት የሰበረንን ሰብረነዋል። ትላንትና አትወጡም አትገቡም ብሎ አጥር ያጠረብን ዛሬ ወጥቶ መግባት አይችልም ከኛ ፍቃድ ውጪ። ጠቅላይ ሚኒስትሩ ከላይ በተረጎመው መልክ ተናግረው ከሆነ ይህ ንግግራቸው የገባንበትን ሌላ የቂም አዙሪት ነው የሚያሳየው። በእሳቸው ደረጃ ያለና ይህን ለውጥ ከቂምና ከጥላቻ በራቀ መልኩ ያሸጋግራል የተባለ ሰው እንዲህ ያለ ቂም ቆጠራ ውስጥ ከገባ መቆሚያው የቱ ጋር ነው የሚሆነው? መፈራረጅስ ከተጀመረ ለመሆኑ እሳቸውም ሆኑ በዙሪያቸው ያሉ የመንግስት ባለስልጣናት ትላንት በተፈጸመው ነገር ከሰባሪው ነው ወይንስ ከተሰባሪው የሚፈረጁት? የመጀመሪያው የፓርላማ ንግግራቸው ላይ ለ27 ዓመት ሰባብረን አሸብረን አሰቃይተናቸዋልና ይቅርታ አድርጉልን ያሉት ተዘነጋ እንዴ? እርግጥ ነው ይቺ ምርጫ ብዙ ታስለፈልፋለች። ፖለቲከኞች ድጋፍ ለማግኘት ሲሉ ብዙ ያወራሉ፣ በዛውም ልክ ብዙ ይስታሉ። በየንግግራቸው መሃል የአፍ ወለምታም አይጠፋም። አንዳንዱ የአፍ ወለምታ ግን በተለይም በጠቅላዩ ደረጃ ባለ ሰው አንደበት ሲነገር በአገር ፖለቲካ ላይ ጥቁር ጥላ እንዲያጠላ ያደርጋል። ትላንት በተፈጸመው ጥፋት፣ ሰበራ፣ አፈናና ዝርፊያ ህወሓትን ብቻ ተጠያቂ አድርጎ መሄድ ከየትስ ያደርሳል? የሰባሪና ተሰባሪንስ ጎራ መቀላቀሉ ለማን ይበጃል? የሚሻለው ያሳለፍናቸውን ችግሮች፣ መከራዎች የሰባሪና ተሰባሪ ትርክት እንደ ጋራ ችግር የጋራ ፈተና አድርጎ በመቁጠር ዘላቂ የሆነና የማያዳግም መፍትሄ በጋራ መፈለግ አይሻልም ወይ? ወጣቱ እንኳን ቂምና በቀል ተነግሮት እንዲሁም በቋፍ ነው። የመጣንበት ረዥምና ብልሹ የፖለቲካ መንገድ ሆደ ባሻ፣ በትንሹ የሚገነፍሉ፣ ጭካኔ የሚያደላቸው፣ ከማህበረሰቡ ወግና ልማድ ያፈነገጡ፣ በተናጥል እንደ ሰው ሳይሆን በደቦ የሚያስቡና በስሜት ያሰቡትን የሚፈጽሙ ወጣቶች አፍርቷል። በሞራልም ሆነ በስነ ምግባር የተሰበረ ወጣት ፈጥረናል። በዚህ ላይ ይባስ ብሎ ፖለቲከኞች እንዳሰኛቸው የሚወረውሩት ቃላት በወጣቶቹ አእምሮ ውስጥ የተዳፈነውን እሳት እንዲንቦጎቦግ ነዳጅ እየሆነ ነው። ዛሬ ለበቀል ያነሳሳናቸው ወጣቶች ወገናቸውን ሲያጠቁ ደግሞ መልሰን እንወነጅላቸዋለን። የሞራል ከፍታችንን ልናሳይም በቴሌቪዥን መስኮት ብቅ እንልና እናወግዛቸዋለን። ጠቅላዩም ሆኑ ሌሎች ፖለቲከኞች እንዲህ ካሉ ማህበረሰቡን ለቁርሾና ለሌላ የግጭት አዙሪት የሚገፉ ንግግሮች ከማድረግ ሊታቀቡና ከአዙሪቱ ሊርቁ ይገባል። እሳት ላይ የተጣደች ሀገር ይዞ የነዳጅ ያህል እሳት የሚያስነሱ ቃላቶችን እየረጩ ሰላም ሊመጣ አይችልም። ሰበራና ብልጽግናም አብሮ አይሄድም። ይልቅ ህወሓትን ጨምሮ ሁሉንም ባለድርሻ አካላት ያካተተ የእርቅ ጉባኤ ማድረግ ከገባንበት አጣብቂኝ ያወጣናል። ይህች ሀገር በእውነት ላይ የተመሰረተና ፍትህ ተኮር እርቅ ሳይውል ሳያድር ትሻለች። ዛሬም ስለ ፍትህና ስለ እውነተኛ አገር አድን እርቅ እንጮሃለን። ያሬድ ኃይለማርያም እንደጻፈው።